ስሜ ዶክተር ዳዊት ግዳይ ይባላል። በዋጋ የአይን ሕክምና የ cornea specialist ወይም የአይን ብሌን ንቅለ ተከላ specialist ነኝ። እንደዚሁ በተጨማሪ በቅዱስ ጳውሎስ ሚሌኒየም ኮሌጅ በማስተማር ላይ እገኛለሁ። እንግዲህ ለጠየቀኝ ጥያቄ መልስ ለመስጠት መሰረታዊ የአይን ጤና ችግሮች ማለት እይታ የሚቀንሱ ናቸው እና እነዚህ በዓለም አቀፍም ቢሆን በአገር አቀፍም ደረጃ ቢሆን ዋና ዋና የአይን ስውርነት የሚያመጡ ወይም የእይታ መቀነስ የሚያመጡ በሽታዎች አሉ። እነዚህም አይን ሞራ በዋነኝነት ይጠቀሳል። እንደዚሁ ደግሞ የአይን ግፊት ወይም ግላኮማ ብለን የምንጠራው በሁለተኝነት ደረጃ ይጠቀሳል። በሶስተኝነት ደረጃ የአይን ብሌን ላይ የሚመጣ ጠባሳ፣ እንደዚሁም የአይን ብርሃን መቀበያ retina ብለን የምንጠራው በተለያየ አይነት ምክንያት ከእድሜ ጋር በተያያዘ መጎዳት፣ እነዚህ ነገሮች በአገር አቀፍም በዓለም አቀፍም ደረጃ ዋና ዋና የአይን በሽታዎች ናቸው። መፍትሄዎቻቸውም ልክ እንደዚሁ እንደ ችግሩ አይነት ይለያያል። ለምሳሌ የአይን ሞራን ብንወስድ ቀለል ያለ ከሆነ ምናልባት በመነጽር ትንሽ ለውጥ ሊኖር ይችላል። ዋና መፍትሄው ግን በኦፕራሲዮን ያንን ሞራውን ማከም ነው ማለት ነው። የአይን ግፊት የአይናችን ያለው የውሃ መጠን በሚበዛበት ጊዜ ወይም መውጫ ቀዳዳ በሚጠብበት ጊዜ የሚከሰት ነገር ነው። ይህም የአይናችንን ነርቭ ጎድቶ አይነ ስውርነት ያመጣል። ምልክት ስለማይሰጥ ምናልባት ሰዎች የሚደርሱት አይናቸው ነርቫቸው በጣም ከተጎዳ በኋላ ሊሆን ይችላል ማለት ነው። ለዚህም እንደዚሁ በጠብታ የሚሰጥ ሕክምና አለ። በጨረር መልኩ የሚሰጥ ሕክምና አለ። መጨረሻ ላይ ደግሞ ካልሆነ በኦፕራሲዮን የአይን ግፊቱ ወይም ውሃው መጠን የሚቀንስበት ሁኔታ ሕክምና ይኖራል ማለት ነው። እንደዚሁ የአይን ብሌን ጠባሳም ከወሰንን አብዛኛውን ጊዜ አነስተኛ ከሆነ ምናልባት በመነጽር የሚታከምበት ሁኔታ ሊኖር ይችላል። መሀልኛው የብሌናችን ክፍል ያለና እይታ በጣም የቀነሰ ከሆነ ግን የአይን ብሌኑ መቀየር ሊኖርበት ይችላል ማለት ነው። የአይን ስውርነት በልጅነት ሊከሰት ይችላል፣ በአዋቂነት ሊከሰት ይችላል። ቅድም እንዳልነው ዋና ዋና በአዋቂነት ጊዜ የሚከሰቱ የአይነ ስውርነት መንስኤዎችን ነግረናል። ስለዚህ የመጀመሪያ ደረጃ የሚታከም ከሆነ ማከም ነው ትልቁ ነገር ማለት ነው። የሚታከመው ደግሞ ቅድም እንደገለጽኩት ሞራ ከሆነ በኦፕራሲዮን ሊሆን ይችላል። የአይን ግፊት ከሆነ በጠብታም ወይም በኦፕራሲዮን ሊሆን ይችላል። የአይን ብሌን ጠባሳ ከሆነ እንደዚሁ ብሌኑ መቀየር ሊኖርበት ይችላል ወይም transplant መሆን ይኖርበታል ማለት ነው። ልክ እንደዚሁ ነው። በዚህ ሁሉ ነገር ተደርጎ ግን የማይቻል ከሆነ low vision aid የሚባሉ አሉ። በእነዚህ አማካኝነት ትንሽ በራሱ የሚያጎሉ መነጽሮችን በመጠቀም ትንሽ ጋዜጣ ማንበብ ህይወቱን የተሻለ የሚያደርግ ነገር ማድረግ አለ። በጣም ከዛም የባሰ ከሆነ በብሬል ማንበብ የሚችልበት ሁኔታ፣ ሌሎች ነገሮች አሉ። እርግጥ እነዚህ ነገሮች ላይ እኛ ሀገር በጣም በጥልቀት አልተሰራም። ለወደፊቱ መሰራት ያለባቸው ነገሮች ናቸው። እዚህ በተለምዶ የአይን ሞራ ደረሰ፣ በሰለ፣ አልበሰለም የሚባል ነገር አለ እና የአይን ብሌን ማለት የአይናችን ውስጥ የሚገኝ አካል ስለሆነ እንዲህ ፊት ለፊት የምናየው ነገር አይደለም። ምናልባት ይህንን ሞዴል በምንጠቀምበት ጊዜ እንደዚህ ፊት ለፊት ያለ ነገር ሳይሆን እንደዚህ ይሄ የአይን ብሌናችን ከኋላ ያለ ነገር ነው ማለት ነው። እና እንደምታዩት መስታወት አይነት አካል ነው እና ብርሃን በሚገባ ያስተላልፋል ወደ ውስጠኛው የአይን ክፍል ማለት ነው። እና የአይን ሞራ በምንልበት ጊዜ እቺ መስታወታማ የሆነ ብርሃን የምታስተላልፍ ክፍል ብርሃን ማስተላለፍ አትችልም ማለት ነው። ከለሯ ወደ ነጭነት ወይ ወደ ቡና አይነትነት ስለሚቀየር ወደ ውስጠኛው የአይን ክፍል ብርሃን መግባት አይችልም ማለት ነው። ስለዚህ እችኛዋ ሞራ የምትባለው ክፍል ወይም የአይናችን ሌንስ ክፍል በኦፕራሲዮን ወጥታ ልትቀየር artificial በሆነ ሌንስ ገብታ ሰውየው በፊት የነበረውን አይነት እይታ ሊያገኝ ይችላል ማለት ነው። እና የአይን ኦፕራሲዮን፣ የሞራ ኦፕራሲዮን መቼ ነው የሚደረገው የሚባል ከሆነ ብዙ ጊዜ ይለያያል። የመጨረሻ ደረጃ ከደረሰ አይነ ስውርነት ያመጣል። በጊዜ ካልተነሳም የአይን ግፊት አስከስቶ የግላኮማ የምንለውን የአይን ችግር አምጥቶ ሙሉ በሙሉ አይኑ አይነ ስውር ሰውየው የሚሆንበትን ሁኔታ ሊያጋልጠን ይችላል ማለት ነው። ስለዚህ በጊዜ የአይን ሞራ መነሳቱ ከዚህ አይነት አላስፈላጊ የሆነ ቋሚ የሆነ አይነ ስውርነትን ለመከላከል ይረዳል ማለት ነው። እንደ ደረጃው እና ሐኪሙ እንደ ሰውየው ፍላጎት አይቶ ሞራ በተለያየ ደረጃ እያለ ሊነሳ በኦፕራሲዮን ሊነሳ የሚችል ነው ማለት ነው። ያው በትክክል ነው አንተ የጠቀስከው። በባህል ሕክምና ጋር ተያይዞ የአይነ ስውርነት ሊከሰት ይችላል። ምክንያቱም በገጠርማ ሀገራችን ክፍል በተለይ ለአይን እይታ በሚቀንስበት ጊዜ ወይም በተለያየ አይነት ምክንያት እሱን ለማከም በሚል የተለያየ ቅጠላ ቅጠሎች አይኖች ውስጥ በማስገባት ለማከም ይሞከራል እና ከዛ ጋር ተያይዞ የአይን ብሌን ጠባሳ፣ ሌሎች ኢንፌክሽን ተከስተው አይኑ ሊታከም የማይችልበት ደረጃ፣ ምንም ችግር የሌለው ሊያይ የሚችል አይን ወይም በቀላሉ ሊታከም በሚችል በሽታ ሆኖ ሳለ በተለያየ ቅጠላቅጠል አይን በመጨመር በሚደረገው ሕክምና ሙሉ በሙሉ አይኑ ሊጠፋበት የሚችልበት ሁኔታ አለና በስፋት ለወደፊቱ ይህንን ነገር በማስተማር መቀየር የሚገባው ችግር ነው፣ ያለ ችግር ነው ማለት ነው። የአይን ብሌን ማለት ፊት ለፊት የሚገኝ የአይናችን ክፍል ነው። ፊት ለፊት ልናየው የምንችለው፣ ትንሽ ለማየት የሚያስቸግረው ምንድን ነው? ብርሃን የሚያስተላልፍ አካል ስለሆነ፣ መስታወታማ ስለሆነ ከሱ ይልቅ ከኋላ ያለውን ቡና አይነት የአይን ቀለም ያለውን ወይም iris የሚባለውን ነገር ነው በብዛት የምናየው። እኛ ፊት ለፊት ያለ የተቀመጠ የአይናችን መስተዋት ነው ማለት ነው ይሄ ብሌን ማለት። እና ብዙ ጊዜ የአይን ብሌን ንቅለ ተከላ ሲባል ወይም transplantation ሲባል አይኑ እንዳለ ኳሱ እንዳለ የሚቀየር በዚህ እንደዚህ የሚባል ግንዛቤ አለ በስፋት በህብረተሰቡ ዘንድ። ግን አይናችን እንዳለ ሊቀየር አይችልም። አሁን ለምሳሌ አይኑ የጠፋ ሰው አይኑ ከሌላ ሰው ተወስዶ እንደገና ተቀይሮ እንዲያይ ማድረግ አይቻልም። ስለዚህ ብዙ ጊዜ የአይን ቅየራ የሚባለው የአይን ብሌኗን ብቻ የሚመለከት ነው ማለት ነው። የአይን ብሌን ደግሞ ቅድም እንደጠቀስኩት ፊት ለፊት የምትገኝ መስተዋት ነች ማለት ነው። እቺ መስተዋት በተለያየ አይነት ምክንያት ልትጎዳ ትችላለች። በምት ሊሆን ይችላል፣ በተለያየ ኢንፌክሽኖች ሊሆን ይችላል። የተለያየ አይን በሽታዎች አሉ። ይህ ብሌኑን ብርሃን እንዳያስተላልፍ የሚያደርጉና ነጭ ጠባሳ እንዲጥልበት የሚያደርጉ የተለያየ ችግሮች አሉ እና ይህቺ ብሌኗ ልትቀየር ትችላለች እና ለዚህ ግን በዚህ ምክንያትም በብዙ መቶ ሺህ የሚቆጠሩ ዜጎቻችን አላስፈላጊ የሆነ የአይነ ስውርነት ላይ ይገኛሉ ማለት ነው። እቺ ብሌን ባለመቀየሯ ማለት ነው፣ ወይም እቺ ብሌኗ ጠባሳ በመያዟ ምክንያት ማለት ነው። እና እቺን ብሌኑን ለመቀየር ምን ያስፈልገናል? የአይን ባንክ ያስፈልጋል። ይሄ የአይን ባንክ የኢትዮጵያ አይን ባንክ በዳግማዊ ሚኒሊክ ሆስፒታል ውስጥ ይገኛል። ግን ያለው ችግር ምንድን ነው? በህብረተሰባችን ዘንድ በቂ ግንዛቤ ስለሌለ ይሄ እቺ ብሌን ደግሞ የምትወሰደው በህይወት ቆይተን በምናርፍበት ጊዜ ብሌናችንን በመለገስ ነው ልትገኝ የምትችለው ማለት ነው። ማቆያ preservative አለ። በዛ ውስጥ ትቆይና የሚያስፈልገው ታካሚ የብሌን ጠባሳ ያለው ሰው ሲኖር ያቺ ብሌኗ ለዛ ሰው እይታ ትሰጣለች ማለት ነው። እና normally እንደዚህ ባንለግሰው በጥቂት ሰዓታት ውስጥ ነው ሳይንስ እንደሚለው ይሄ ነገር ተበላሽቶ አፈር የሚበላው ማለት ነው። ግን ብሌናችንን በምናልፍበት ጊዜ በቤተሰቦቻችን ወይም በራሳችን ቃል አይን ባንክ በምንገባበት ጊዜ ወገኖቻችንን ረዘም ላለ ጊዜ በህይወት እስካሉ ጊዜ እይታቸውን ሊሰጥ ይችላል ማለት ነው። በዚህ አይነት እንትን ሊደረግ ይችላል ማለት ነው። ስለዚህ በዚህም ማስተላለፍ የምፈልገው መልእክት ምንድን ነው? የአይን ብሌን በምንለግስበት ጊዜ አይኑን እንዳለ አይደለም የምንለግሰው፣ እቺ ብሌን የምትባለውን ክፍል ብቻ ነው የምንለግሰው ማለት ነው። አይኑ እንዳለ ነው የሚሆነው የሰውየው፣ የብሌኗ የተወሰነ ክፍል ብቻ ነው የምትወሰደው ማለት ነው። እቺም ተወስዳ ለታካሚው ብርሃን፣ የአይን ብርሃን ትሆናለች ማለት ነው። በዚህ አይነት ሁኔታ ነው የአይን ብሌን ቅየራ ወይም transplantation የሚባለው ማለት ነው። አይን ብሌን ተቀይሮላቸው እይታቸውን ማግኘት የሚችሉ ሰዎች ሌሎቹ የአይን ክፍሎች ሁሉ ንጹህ ሆኖ እቺ ብሌኗ ብቻ ጠባሳ ያላት ከሆነ ነው። እርግጥ ሌሎች ተጓዳኝ የአይን ህመሞችም ካሉ እነሱም ታክመው ብርሃናቸውን ደግሞ የሚያገኙበት ሁኔታ አለ። ለምሳሌ የአይን ብሌን ጠባሳ ኖሮት ተጨማሪ ሞራ ቢኖረው የሞራውንም ሕክምና የአይን ብሌኑን ጠባሳ ታክሞ እይታውን ሊያገኝ ይችላል። ግን ለሁሉም የአይን ችግር መፍትሄ አይደለም ብሌን መቀየር ማለት ነው። አሁን ለምሳሌ ያህል የብርሃን መቀበያችን ወይም ሪቲናችን ጠባሳ ቢጥል እና በሱ ምክንያት እይታችን ያጣን ከሆነ ብሌኑን ቢቀየር ምንም የሚያመጣው ለውጥ አይኖርም ማለት ነው። ስለዚህ በዚህ ኦፕራሲዮን በአይን ብሌን ቅየራ እይታቸውን ሊያገኙ የሚችሉት ብሌናቸው ጠባሳ የጣለባቸው ሰዎች ብቻ ናቸው ማለት ነው። አዎ፣ እንግዲህ እንደዛ የሚባሉ ነገሮች አሉ። በተለይ ደግሞ ይሄ ነገር የመጣው ከምንድን ነው? እጥረት በመኖሩ ነው። እጥረት በመኖሩ ነው። የአይን ብሌን አሁን ቅድም እንዳልኩት በመቶ ሺህ የሚቆጠሩ ዜጎቻችን በአይን ብሌን ጠባሳ ምክንያት በአይነ ስውርነት ላይ ይገኛሉ። ግን የሚሰራው ኦፕራሲዮን በሀገር ውስጥ ምን ያህል ነው ካልከኝ ጥቂት መቶዎች ብቻ ነው የሚሰራው እና ለዚህ ዋናው ችግር በበቂ ሁኔታ የአይን ብሌኗ አለመገኘት ማለት ነው። እና ይሄ የአይን ብሌን እጥረት የሚከሰተው ደግሞ ህብረተሰቡ በበቂ ሁኔታ የአይን ብሌን መለገሷ ላይ በስፋት ስላልተሰራባት ነው። እሱ ተሰርቶ በስፋት የአይን ብሌን የሚገኝ ከሆነ ወደ ሌላም የሚካሄድበት ምክንያት አይኖርም ማለት ነው። እና በተመራጭነትም ሁኔታ እንኳን የእንስሳ ብሌን ቀርቶ ከአንድ ሰው ወደ ሌላ ሰው የሚቀየረውን የአይን ብሌን ሰውነታችን ሊያውቀው ስለሚችል ተጨማሪ ሕክምናዎችን በማድረግ፣ ክትትሎችን በማድረግ እንዳይጎዳ በመንከባከብ ነው እንጂ ያው ከእንስሳት ወይም ከአሳማዎች የሚወሰደው የብሌን እስካሁን በተረጋገጠ ሁኔታ በጥሩ ሁኔታ የሰውን ብሌን ተክቶ እንደሚሰራ በቂ የሆነ መረጃ የለም። አንዳንድ እጥረት ያለባቸው ሀገሮች እንደዛ አይነት research ኦች ወይም ጥናቶች እያካሄዱ ነው። ግን በበቂ ሁኔታ እነዚ አይነት እንደሚተካ ተደርጎ የተረጋገጠ ነገር የለም። ግን ዋናው ወደዛ እንዲሄዱ ያደረጋቸው የተሻለ ሆኖ ተገኝቶ ሳይሆን ልክ እንደኛ ሀገር የአይን ብሌን ልገሳ በደንብ ባለመስፋፋቱ በሚፈጠረው shortage ወይም ማነስ ምክንያት ነው ይህን ነገር ወደዛ የሄደው እንጂ የተሻለ ሆኖ አይደለም። አዎ፣ እዚህ ላይ ትክክል ነህ። እኛ ሀገር እንኳን በስፋት የተለመደ አይደለም። ግን በተለይ በውጩ ዓለም በተለይ ወጣት የሆኑት ልጆች ላይ ይሄ የአይንን ቀለም ቡና አይነቱን ሰማያዊ፣ ሰማያዊውን ቡና አይነት፣ የተለያየ አይነት color ለማድረግ የሚለጠፉ ፕላስቲክ መሰል ነገሮች፣ የአይን ብሌን ላይ የሚለጠፉ ፕላስቲክ ነገሮች አሉ። እንደዚህ contact lens የምንላቸው ለ cosmetic purpose ተብሎ የሚደረጉ አሉ። እና ብዙ ጊዜ የሚያስከትለውን ችግር ወጣት እንደመሆናቸው መጠን በቂ ግንዛቤ ሳይኖራቸው ያንን ነገር በመጠቀም ሊከሰቱ የሚችሉ ችግሮች አሉ ማለት ነው። ያ ፕላስቲክ አይናችን ብሌን ላይ ለመለጠፍ ተብሎ በተፈጥሮ ያለ ነገር አይደለም። ስለዚህ አዲስ ባዕድ ነገር እንደመሆኑ መጠን ሊያስከትል የሚችለው ነገር አለ እና ከዛ ጋር በተያያዘም አይነት መልኩ ለምሳሌ ያህል ኢንፌክሽን ሊያስከትል ይችላል። የብሌን ጠባሳ ሊያስከትል ይችላል እና በዚህ ምክንያት ምናልባት የከፋ ነገር ከተከሰተ አይናችንን እይታ ሙሉ በሙሉ ሊያሳጣን የሚችል ደረጃ ሊደርስ ይችላል ማለት ነው። ስለዚህ በእኛ ሀገር በስፋት የተለመደ አይደለም፣ በውጩ ሀገር በጣም አለ እና ይሄ risk የሌለው፣ ጉዳት የሌለው ነገር አይደለም እና በተለይ ከአያያዙ፣ ለማጽዳት የምንጠቀምባቸው ኬሚካሎች አሉ። እነሱን በደንብ ካለማጽዳት ጋርም ተያይዞ ኢንፌክሽኖች ሊከሰቱ ይችላሉ እና ብዙ የሚመከር ነገር አይደለም። ምክንያቱም ይሄ ፕላስቲክ ቅድም እንደገለጽኩት ብሌናችን ላይ እንዲለጠፍ ተደርጎ በተፈጥሮ አስፈላጊ ሆኖ ያለ ነገር አይደለም። አዲስ ባዕድ ነገር እንደመሆኑ መጠን አይናችን ላይ ጉዳት ሊያመጣ ይችላል ማለት ነው። ለአይናችን የሚደረገው ጥንቃቄ በጣም አስፈላጊ ነው እና እንደ ሀገርም ደረጃ ስናይ አብዛኞቹ 80% ወይም ከዛ በላይ የሚሆነው የአይነ ስውርነት በእኛ ሀገር ያለው ወይ በጥንቃቄ ልናድነው ምንችል ነው ወይም ልንቀንሰው ምንችል ነው ወይ ደግሞ በቀላሉ ታክሞ የሚድን የአይን ችግር ነው የአይነ ስውርነት እኛ ሀገር የሚከሰተው ማለት ነው። ስለዚህ ሰፊ ስራ መስራት እንችላለን። ምክንያቱም 80% ወይም ከዛ በላይ የሚሆነው የአይነ ስውርነት በቀላሉ ሊታከም ወይም ደግሞ ልንከላከለው የምንችል ከሆነ ሰፊ የሆነ ስራ መስራት እንችላለን፣ የአይነ ስውርነትን ለመከተል ማለት ነው። እና ለዚህም ደግሞ ወሳኝ ነገሩ ምንድን ነው? የአይን ተቋሞች በበቂ ሁኔታ በሁሉም የሀገራችን ክፍል መስፋፋት ይኖርባቸዋል። እንደዚሁ በሽታዎችን ስር ሰደው አይናችንን ከመጉዳታቸው በፊት በጊዜ ለማወቅ at least እንደው በአመት አንዴ ወይ ሁለት ጊዜ በአይን ሕክምና የሚሰጡ ጤና ተቋማት ላይ በመገኘት አይናችን ጤነኛ መሆኑን ማረጋገጥ አለብን ማለት ነው። ከዚሁ ተጨማሪ በአደጉት ሀገሮች screening ተብሎ በህብረተሰብ ደረጃ በትምህርት ቤትም ይሁን በሌሎች ቦታ እንደዚህ ሆኖ ሳናቀው አይናችን እያየ ስለሆነ ደህና ጤና መስሎን ግን በተለያየ አይን ችግር፣ ለምሳሌ አይን ግፊት አይነት የተጠቃ ሊሆን ይችላል እና በእንደዛ አይነት ሁኔታ ችግሮችን መቀነስ ወይም መፍታት ይቻላል ማለት ነው። ስለዚህ ሁሉም ሰው በተለይ እድሜው ደግሞ ከ40 ዓመት በላይ የሆነ ሰው በአመት አንዴ ሁለቴ አይኔ ያለበት ሁኔታ ምንድን ነው የሚለውን ነገር ባሉት የአይን ሕክምና መስጫ ተቋማት በመሄድ የአይኔ ሁኔታ እንዴት ነው ማለት ሁኔታ ቢኖር አላስፈላጊ ከሆነ አይነ ስውርነትም ወይም የአይን ብርሃን መቀነስ አይናችንን ልንከላከል እንችላለን ማለት ነው።